السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ወላይ ዜድ ወላይ ዘምዘም ሰላም ብያለሁ። ክርስቲያን ወገኖቼ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ከኔ ጋር الحمد لله رب العالمين። ዛሬ ደግሞ ማሳያችሁ የስጋ መረቅና የገራው ምን እንደሚባል በነገራችን ላይ አላውቀውም። ገራ ነው ይሄ ገራ ነው። ልጫጩን ፍቄዋለሁኝ፣ አጥቤ እንደዚህ አዘጋጅቼዋለሁኝ ቆርጬ። ገራ ባበጫው ነው ልበላችሁ ወላ እንዴት ነው? ገራ ቀዩን ነው አንዳንድ ሰው የሚያውቀው። ያው እንደዚህ አስቀምጨዋለሁ። ስጋ አስቀምጫለሁ። ሽንኩርት አለኝ፣ ቃሪያ አለኝ፣ ነጭ ሽንኩርት አለኝ፣ ጅንጅብል አለኝ፣ ቲማቲም አለኝ። ውዶቼ እስከ መጨረሻውን አብራችሁን ከኔ ጋር ሁኑ። ለእኔ ቻናል አዲስ የሆናችሁ like፣ subscribe በማድረግ like፣ share በማድረግ ቤተሰብ እንሁን ውዶቼ። መጀመሪያ እኔ ማረገው ብስሚላ ዘይቴን እዚህ ጋር ይቀመጥ። ሽንኩርቴን ከትፋለሁ፣ ዘይት አድርጋለሁ። በነገራችን ላይ እስኪ ውዶቼ ሙቀት ነው አባያ ነው እንግዲህ አይፈረድብኝም። ሙቀት በጣም አለ። እስኪ like እያረጋችሁ አበረታቱኝ፣ share እያረጋችሁ አበረታቱኝ። አዲስ ጀማሪ ነኝ ውዶቼ፣ አይከፈልበትም። ሰውን ማጠናከር። እንደዚህ ቢሆን ይታያል ብዬ ገምታለሁ። ብዙ ቪዲዮ የሚታይ ነገር አይመስለኝም ውዶቼ። እዚህ ጋር ሽንኩርቴን አዘጋጃለሁ። እንደዚህ አድርጌ ዘይት ጥጃለሁ። ብስሚላ። እንደዚህ ካረኩት በኋላ ተጨማሪ ደግሞ ለስጋዬ ሽንኩርት እየከተፍኩ ነው። እስኪ ውዶቼ ለዚህ ቻናል አዲስ የሆናችሁ በቅንነት like sub እያረጋችሁ ሰውን አበረታቱ ውዶቼ። ይሄ ደግሞ ለስጋ ወጥ ነው። ይሄ ደግሞ ያው እዚህ ጋር ዘይት ጥጄ እንደለመደብኝ ብስሚላህ ረህማን ረሂም ዘይት ጥጄ ሽንኩርት አርጌያለሁ። ሽንኩርቱ ላይ ግን ገራው እኔ ሊያጣፍጥልኝ ነው ሽንኩርትን ያረኩኝ። እሱ ግን የሚጠበሰው በዘይት ብቻ ነው። ስጋ ከበሰለ በኋላ ነው ላይ ከላይ የሚደረገው ማለት ነው። እኔ ግን በጠበስኩበት ዘይት ራሱ ስጋውን ልጠብስ ነው፣ አንድ ላይ ልጠብሳቸው ነው ማለት ነው። ያው ገራዬን ትንሽ ካበሰልኩ በኋላ አውጥቼ በግል ሳህን አረገውና ከዛ ቀጥሎ ደግሞ ስጋዬን እንደዚሁ አበስልና ከላዩ ዳግም ያው ያሳየኋችሁ ገራ ማለት ነው። ይሄን ገራ ብቻ ዘይትና ሽንኩርት በከራሱ ነው የምጠብሰው። ከጠበስኩት ትንሽ ሽንኩርቴ ቀላ እስከሚልልኝ ድረስ ጠብቀዋለሁ ማለት ነው። እስኪ ውዶቼ ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። በሌላ በጥሩ ጥሩ ነገር እመጣላችኋለሁ። አዲስ ነኝ ብያችኋለሁ። ቅንነት አይከፈልበትም። ያው ለሰው ልጅ ቅን መሆን ጥሩ ነው። ሽንኩርቴ ትንሽ ቀላ እስከሚል ድረስ ያው ገራውን ውሃ ሳልጨምር ነው እንትን ምለው ውዶቼ። በዚህ መልኩ ገና ይቀረዋል። ቀጥሎ እንደዚህ ያደርጋለሁ። እስኪ ቀጥሎ ደግሞ እዚህ ጋር ቲማቲም ከትፌያለሁ ውዶቼ። እናንተ ወደ ድስቱ ናችሁ መሰለኝ የምጨምረው ትንሽዬ፣ እኔ ዝንጅብል አልጨምርም፣ ግን ያው ኢትዮጵያዊ ስለሆነ ታውቃላችሁ፣ እኛ ሀበሻ እኮ ስለ ምን በእጃችን የነካነው ነገር ስለሚጣፍጥልን ውዶቼ። እዚህ ጋር ደግሞ ትንሽ ሽንኩርት፣ ነጭ ሽንኩርትና ዝንጅብል አለኝ። እሱን እፈቃለሁ። አልፈጨውም፣ ምክንያቱም ከሽንኩርቱ ጋር ነው የሚበስልልኝ። ትንሽ ነው እኔ የማደርገው። እንደዚህ ሽንኩርቴ ቀላ ካለልኝ በኋላ ማረገው ያው ገራ ልበለው መቼም እንደ ዱባ አይነት መልክ ነው። እኔ በአማርኛ ቃላት አላውቀውም ውዶቼ። የሆነች ልጅ ኮዚ ነው ላኮዚ ነው ምንድን ነው የሚባለው ብለኛለች፣ ግን እሱ አይደለም ኮዚ የሚባለው፣ እኔ ራሴ አውቀዋለሁ ማለት ነው። እኔ አሁን እዚህ ጋር መፈቃው ነጭ ሽንኩርት ነው ውዶቼ። ነጭ ሽንኩርትና ቲማቲም ቆርጬ አዘጋጅቻለሁ። ግን ይሄ ነጭ ሽንኩርትና ቲማቲሙን ያዘጋጀሁት ስጋ ነው እንጂ ማረገው ይሄ ለነጩ ገራ አይደለም። እዚህ ጋር ያው ቲማቲም ነው። እዚህ ጋር ነጫጭ ሽንኩርቶች ውጭ ያስቀመጥኩበት አለ። ብስሚላ። Like አድርጉልኝ። ትንሽ ነው የምጨምረው ብያችኋለሁ። እንደዚህ ጨፍጨፍ ካረኩት በኋላ ነው ለስጋው ነው ግን እንደዚህ ሽንኩርቱ ቀይ መልክ ሲያሳየኝ እዚህ ጋር አብሬ ጨምረዋለሁ ማለት ነው። እዚህ ጋር ደግሞ የሚገለበጠው ሳህን ነው ያደረኩት። እንደዚህ ይዤ ይሄ ውሃ ምንም ምንም አይደረግበትም። በቃ ዘይትና ሽንኩርት ብቻ ነው። ከለሩን እንዲቀይርልኝ ነው። ትንሽ ከለሩ እንደቀየረልኝ ስጋዬን ከጠበስኩ በኋላ ከላይ አደርገዋለሁ። ቅመሜን አደርጋለሁ። በጣም ነው የሚጣፍጠው ብታዩ። መዳሜ ናት ያስለመደችኝ። ያው በስጋ ትሰራዋለች። ያው እንትንም በዶሮ ማለት ነው። ቀጥሎ ደግሞ እስኪ ውዶቼ ሀሳብ አስተያየት ካላችሁ አብረን እንቆይ። እስኪ ቅንነት ማለት ምን ማለት ነው? ውዶቼ ቅንነት ማለት ምን ማለት ነው? በቅንነት ሰውን አበረታቱ። ሰውን በነገራችን ላይ እንደዚህ ፍጥጥ ካለባችሁ ማለት ነው ነጭ ሽንኩርት ያው ወላ ትወቅጡታላችሁ ወይ ትፈጫላችሁ፣ ወላ ልክ እንደኔ እንደዚህ ፍቃችሁ ጨው ከጨመረችበት ሙትት ነው የሚለው። ያው በዚህ መልኩ ላይ ላዩን ትንሽ ጨው አድርጉና በዚህ መልኩ እኔ በትንሽዬው ነው የምጨምረው እንጂ ነጭ ሽንኩርት አስፈልጎት አይደለም። እኔ ስለምወድ ነው ኢዳም ላይ መጨመር። ያያችሁት ውሃ ነው የሆነው። ልክ እንደተፈጨ ጨው ጨምራችሁ እንደዚህ ከፋቃችሁት በኋላ ጨው ጨምራችሁ በሰፊው እንደዚህ ስትመቱት የምሬን ነው እንደተፈጨ ወላ እንደተወቀጠ ነው የሚያሳያችሁ እላችኋለሁ ውዶቼ። ይሄ ደግሞ ጎረድ ጎረድ አድርጌ ከትፌዋለሁ። ቲማቲም ነው ያው ከስጋ ጋር ይበስላል። እስኪ ውዶቼ ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱ ውዶቼ። በቅንነት አይከፈልበትም። እኔ ከቤት የሚሰራ ነገር ነው ማሳያችሁ። ባህሌን ይዩልኝ። ጠባም አለ ታያላችሁ። አያምሩ? Wow ነው። ኢትዮጵያዊነት ራሱ እኮ አንድ እንትን ነው። በሁለት መሆን ነበረበት፣ ግን እኔ በአንድ ነው ያደረኩት። አየት እዚህ ጋር አሁን ቅድም ያሳየኋችሁ ገራ መጀመሪያ ከትፌ ድስት ውስጥ ሳረገው ድስቱ ሙሉ ነበር። ከዘይት ጋር እሽት ዘይትና ሽንኩርት ከበሰለ በኋላ ከዘይት እንደዚህ ከከተትኩት በኋላ እንደዚህ ካማሰልኩት በኋላ ልክ እንደ አገራችን ጎመን ሙትት ይላል፣ ወደ ታች ይወርዳል ማለት ነው። ይሄ ውሃ አይጨመርም። ከዘይት ብቻ እንደዚህ እያማሰላችሁ ከለሩን ይቀይርላችኋል ማለት ነው ውዶቼ። ከዛ ቀጥሎ ከለሩን እንደቀየረልኝ በራሱ ድስቱን ራሱ ሳላጥበው በራሱ ሽንኩርት በራሱ ዘይት ስጋዬን አረጋለሁ፣ ቲማቲሜን አረጋለሁ፣ ነጭ ሽንኩርቴን አረጋለሁ፣ ቅመሜን አረጋለሁ። ከዛ አለቀለት ማለት ነው። በጣም ነው የሚጣፍጠው። እስኪ እናንተ እዩት፣ ሞክሩት ቤታችሁ ላይ ውዶቼ። እንደዚህ እኔ ያው በነገራችን ላይ ዩቱብ ማያስለምድ ነገር የለም። እኔ ሁሉ ነገር አውቄያለሁ ማለት ሳይሆን ብዙ ነገሩን የለመድኩት በዩቱብ ነው። እንደዚህ የሆነ ነገር እንትን ሲለኝ ከፍቼ ያየዋለሁ ማለት ነው። እዚች እሳቱን ቅንስ አድርግለትና እሱ የሚጠበቅብኝ ብቻ ከለሩን እስከሚቀይርልኝ ድረስ ነው ውዶቼ። እስኪ like sub እያረጋችሁ አበረታቱን። በቅንነት አይከፈልበትም። ውሃዬን ደግሞ እዚህ ጋር ሞቃለሁ። እዚህ ላይ ትንሽ ከሞቀልኝ በኋላ ያው ትንሽ ውሃ ያስፈልገዋል ብዬ እገምታለሁ ውዶቼ። እስኪ ቃራም ግን አረጋለሁ። ቃላ አላረግም አይደለም፣ ቃራ ያረጋለሁ። ቋንቋው ደግሞ እንደ ጎጃም ቁንጣ አጥሮሻል ወይ እንዳትሉኝ፣ ምክንያቱም ሁለተኛ ቋንቋዬ ነው። አላጠረኝም አለ አይደለ? ሰው ሀገር ስትኖሩ አንዱን ስትናገሩ አንዱ ይመጣባቸዋል፣ አንዱ ስትናገሩ አንዱ ይመጣባቸዋል። ስለዚህ ማግባቢያ ከሆነ ኢትዮጵያ ውስጥ ሆን እንረዳለን ብለን እንገምታለን። አይችልም አይሆንም። በነገራችን ላይ ውዶቼ አንድ ነገር ልንገራችሁ። ይሄ ኩዝበራ ማለት አሁን ወጥ ከሰራው በኋላ መጨረሻ ላይ ልክ እንደ እንትን ኩዝበራ አረጋለሁ። ኩዝበራ ሁሌ እላለሁ ወጥ ስሰራ ማለት ነው። ኩዝበራ ግን ዛሬ ስላለኝ ላሳያችሁ ማለት ነው። ኩዝበራ ማለት ይሄ ነው፣ ይሄ ነው ማለት ነው። ሽታው ስታዩት ራሱ የሆነ የሚጣፍጥ ልክ እንደ ናና መልክ አይደለም። በቃ ልክ የተለየ ከናና የተለየ ነው ማለት ነው። እኔ መዳም ቤት ስሰራ ኩዝበራ አርጊ ስትለኝ መዳሜ ጋር እችን ብቻ ቀንጥሼ ነበረ ከትፌ ማረገው ማለት ነው። ከንትን መረቄ ላይ ወላ ኢዳም ላይ ስሰራ ማለት ነው። ግን ዋና ዋና የሚያጣፍጠው አለችኝ መዳሜ ይሄንን ነው፣ ይሄ ነው እንጨቱ ነው። እንጨቱን ከትፈትሽው ቀጥፈሽ ከጣልሽው ምን ዋጋ አለው ስትለኝ እኔ ደግሞ ስጀርበው ልክ ያው ሁሌ ሳየው እንደዛ ነው ማለት ነው። አይቼም ደግሞ ሞከርኩት፣ በጣም ጥሩ ነው። የሚያጣፍጠውም እሱ ነው ማለት ነው ውዶቼ። እስኪ ለዚህ ቻናል አሁን ከትፍና ያሳያችኋለሁ። Like share እያደረጋችሁ አበረታቱኝ። ያው ውዶቼ እስካሁን ያው እሳት አርጌያለሁ፣ ውሃ አልጨመርኩኝም። እሳት ላይ ነው ያለው። ከረቡ በራሱ ሰዓት እየቀየረ ይመጣል። ቀይ ብራውን መልክ ሲያሳይ አውጥቼ ስጋዬን ነው መጠብሰው ማለት ነው። ይሄ ውሃ ምንም አያስፈልገው። ያው ኩዝበራ ያልኳችሁ መጨረሻ ላይ በቃ ስጋዬን ይሄንንም ጨምሬ ከጠበስኩ በኋላ ነው ማሳያችሁ። እስኪ ውዶቼ አዲስ የሆናችሁ ካላችሁ like፣ share፣ subscribe አድርጉኝ። አይከፈልበትም። ቅንነት ማለት ራሱ ቅንነት ምንድን ነው? ያው ቅንነት ማለት ራሱ ያው ታውቃላችሁ። ነጭ ሽንኩርቴን እዚህ ጋር ላረገው ነው። ምክንያቱም ያው ኩዝበራ እኔ በአረብኛ ነው የምጠራው። ኩዝበራ ማለት እንደዚቹ አርጌ ከቲማቲም ጋር አስቀምጠዋለሁ። መጨረሻ ላይ ላረገው። እዚህ ጋር ደግሞ ቃራ አለኝ። መጨረሻ ማረገው ቃራና ኩዝበራ ነው። ምክንያቱም ይሄን አጥቤ ኩዝበራዬን ልከትፍ ነው ማለት ነው። እንግዲህ ውዶቼ ባህሌንም እያያችሁልኝ ያው ሰው በባህሉ ይረዳል ያልኩኝ ያው ከነ እንጨቱ ነው የምከትፈው። የምሬ ነው። ሁል ጊዜ ሲመጣ ግማሹን እጥላለሁኝ። መድኃኒት ትቀየማለች። ኬት ነው አንቺ የምትጥይው? አንድ ቀን ቁማ ስትሰራ ክተፊ ብላኝ ስታሳየኝ በስዋ ፊት ቀንጥሼ ቀንጥሼ ይሄን ብቻ ቅጠሉ ቅጠሉ ሲሰራ አረ ጮኸች። አይደለም ዋና የሚሰራው ይሄ እንጨቱ ነው። እንዴት ነው ምጥይው አለችኝ። እንግዲህ አላወኩኝም ነበር ብዬ ከእሷ ጋር አወራን። ከዛሬ ጀምሮ እንደማላረግም ነው ከሌላም ቦታ ትምህርት ይሆነኛል ብዬ አሰብኩኝ እላችኋለሁ። እንደዚህ አድርጌ ከትፌ ጨረስኩኝ። ኩዝበራው ግን ማረገው አሁን አይደለም፣ ሊያጣፍጥልኝ ነው እንጂ የሆነ ከረሩ ደስ የሚል ከረር እንዲኖረው ነው እንጂ ለሌላ አይደለም። እንደዚህ አድርጌ ከትፌ ከጨረስኩኝ በኋላ ውዶቼ ስጋዬንም ምኔንም እንደጨረስኩኝ አሳያችኋለሁ። ውዶቼ እስኪ ሀሳብ አስተያየት ካላችሁ አበረታቱኝ። ለዚህ ቻናል አዲስ የሆናችሁ፣ እኔ ምንም ነገር ማውቀው ነገር የለኝም፣ ግን አዲስ ጀማሪ ነኝ። በቃ ከፈትኩኝ መስራት ጀመርኩኝ ማለት ነው። ስለዚህ እናንተ የምታውቁት ነገር ካለ እስኪ ዩቱብ ምን ምን እንደሚያስፈልግ፣ ምን ምን እንደሚሰራ ብታሳውቁኝ ደስ ይለኛል ማለት ነው ውዶቼ። እስኪ like ም አድርጉ፣ sub ም አድርጉ፣ አበረታቱኝ። ምንም ችግር የለውም። ሰውን ማበረታታት ቅንነት ነው። ቅንነት ማለት ምን ማለት ትረዳላችሁ እላችኋለሁ ውዶቼ። እንግዲህ ኢዳሜን ወላ መረቄን ልበላችሁ፣ ኢትዮጵያዊ ቋንቋ መረቅ ሲባል ነው የማውቀው። በእኔ በአረብ ደግሞ መዳም ኩሽና ሁኜ ደግሞ ሳስረዳችሁ ኢዳም ነው የሚባለው አይደለ? ኢዳሜን ስጨርስ እስከ መጨረሻው ተከታትሉኝ፣ ያሳያችኋለሁ። ለእኔ ቤተሰብ አዲስ የሆናችሁ like፣ sub እያረጋችሁ ቤተሰብ ሁኑ ውዶቼ። እስከ መጨረሻውን ተከታተሉ፣ ላሳያችሁ። ባህሌን እያያችሁ ደግሞ ይሄ ብቻ ባህል አይደለም ያለው። እኔ ማዳም ቤት ድረስ ነው እንደዚህ አምጥቼ እሷ ቡና ያበሻ ቡና ስለምትጠቀም ከቤት ከሰው አስጠልቤ አመጣውና እንደዚህ ኩሽና አስቀምጠዋለሁ። ምክንያቱም ደስ ይለኛል። እስኪ ሀሳብ ካላችሁ አበረታቱ። ቀጥሎ ደግሞ ማረገው ውዶች እኔ ለየብቻ ነው ማረገው። በነገራችን ላይ በዚህ ቢሆን ምንም ችግር የለውም። ምን ችግር አለው? ያው እቃ ነው። እኔ ማረገው መጨረሻ ላይ ከበሰለ በኋላ ይሄ ወላ እርድ ወላ ምናልባት ኩርኩም አዎ በመዳን ኩሽና ብያችኋለሁ። ኩርኩም አረጋለሁኝ። ኩርኩም ለብዙ ነገር ጠቃሚ ነው ሲባል ትሰማላችሁ ውዶቼ። እዚህ ጋር ደግሞ ያው ይኸው የስጋ ቅመም አለኝ። ስጋ ስላለው በምሰራው መረቅ በትንሽዬ ማንኪያ ቅመም አረጋለሁ። አንድ ላይ ነው የማረጋቸው ውዶቼ። የተለየ ነገር የለውም። ይሄ ደግሞ የለውም። ልክ እንደ ሀገራችን ሚጥሚጣ ባይሆንም ልክ እንደ ሚጥሚጣ ነው። ሚጥሚጣ አይደለም፣ አይ ቅመም ነው፣ ግን እንደ ሚጥሚጣ እሱን አረጋለሁ። ጨው አረጋለሁ። በትንሽዬ በዚህም በሚያክል ጨው አረጋለሁ። ቀጥሎ የማረገው ኩዝበራ ነው። ይሄ ያው ኩዝበራ አሁን ቅድም ስከትፍ አይታችሁታል። እንደሱ እንደ በሀገራችን እንደ ድንብላል ቅመም ማለት ነው። እንደዚህ ነው የማደርገው። ያው ቅመሙን ጨረስኩኝ ማለት ነው። ያው ኩዝበራ ማለት እንደ ድንብላል ማለት ካርቶኑን ላሳያችሁ። ይሄ ድንብላል አይደል የሚባለው ሀገራችን ድንብላል ነው ባልሳሳት። እዚህ ደግሞ ሲባል ኩዝበራ ነው። በቃ ይሄን አረኩኝ እላችኋለሁ ውዶቼ። ሌላ ነገር የምጨምርበት ነገር የለም። እዚህ ጋር black ያው فلفل أسود ነው፣ black በርበር ነው መሰለኝ፣ በርበሬ አርጊያለሁኝ። አንድ ላይ እንደዚህ አደባልቃቸዋለሁኝ። መጨረሻ ላይ ሲበስልልኝ ያው ቅመም ነው ማለት ነው። የምሬ ነው። በጣም የሚጣፍጠው ስታዩት። ያው እንትኔም ገራዬም ከረሩን እየቀየረልኝ ነው። ከሽንኩርቴና ከዘይት ብቻ ነው፣ ውሃ አልጨመርኩኝም። አሁን ይሄን እንደዚህ ከረሬን ከቀየረልኝ በኋላ በራሱ ዘይት ትንሽ የሽንኩርት አርጌ ዘይት አርጌ ምን አረጋለሁ፣ አንድ ላይ አበስለዋለሁ ማለት ነው። ምንም ነገር ውሃ ሳልጨምር ነው። መጨረሻ ላይ እንትን ብጨምር ነው ለስጋዬ ይሄ ከለሩን መቀየር ብራውን መልክ ማሳየት ያለበት። እንደዚህ ካላረጋችሁት አይጣፍጥም በቁም ነገር። ከዛ እንደዚህ ክድን አደርገዋለሁ ትንሽዬ። በቃ እዚህ ጋር አንድ ላይ ነው ማረጋቸው። ቲማቲምና ሽንኩርት፣ ነጭ ሽንኩርት አዘጋጅቻለሁ። እዚህ ጋር ያው ነጭ ሽንኩርቴን አዘጋጅቻለሁ፣ ቅመሜን አዘጋጅቻለሁ፣ አንድ ላይ አድርጌያለሁ። ቃራ አዘጋጅቻለሁ። እዚህ ጋር ደግሞ ኩዝበራ አዘጋጅቻለሁ። ያው እዚህ ጋር ኩዝበራውን በዚህ መልኩ አደርገዋለሁ። በዚህ አልኩኝ። በቃ መከታቸው ነገሮች እዚህ ጋር ኩዝበራ፣ ቃራ፣ ነጭ ሽንኩርት፣ ዝንጅብል፣ ያው ቅመሞቹን ስጨምር ሁለት ሰባት ምናምን ቅመም ጨምራለሁ። ሰባት አይነት ቅመም ኩዝበራ፣ ፍልፍል፣ አስወድ፣ ቀዩን፣ ጥቁሩን ምናምን በቃ ምን ነገራችሁ ከሙን ነው ያርጋችሁ ነው። እዚህ ጋር ውዶቼ ድስቱ እንዳይዝባችሁ እጃችሁ እንዳይለየው ማለት ነው። ምክንያቱም እንዳያርባችሁ ውሃ ስለሌለው እያያችሁ፣ ይሄ ግን ያው አላረረም። በጣም ነው የሚጣፍጠው። እውነቴን ነው። እስኪ እናንተ ሞክሩ፣ እናንተ ሞክሩትና እስኪ አሳውቁኝ። እንደዚህ ከረሩን ሲቀይርልን የምጨምረው በራሱ በሞቀ ስለዚህ ከለሩን ቀይሮልኛል። ቅድምና አሁን አንድ አይነት አይደለም ውዶቼ፣ ግን ትንሽ ቢቀረው ቪዲዮ እንዳላስረዝም ብዬ ፈጣን ፈጣን እያረኩት ነው። እስከ መጨረሻው ብታዩት። ውዶቼ እስኪ like እያረጋችሁ sub እያረጋችሁ አበረታቱን። አያችሁ ከለሩን መቀየር ጀምሯል ማለት ነው። ላይታያችሁ ይችላል ግን አለዋለ ሽንኩርቱ ራሱ አያችሁት ብዙ ሰዓት ነው የቆየው። ሽንኩርቱ ራሱ ከለሩን ቀይ መልክ ነው ያሳየ እንጂ ኧረ እጅ በእጅ ቁማቸው እንደዚህ ካማሰላችሁት የሆነ የማረር መልክ አያሳያችሁም ማለት ነው። ይሁት ከለሩን ቀይሮልኛል። የቅድሙና የአሁኑ ስጨምረው ማየታችኋል አንድ አይደለም ማለት ነው። ትንሽ ልክድ ነውና ሙቀቱ ሙቀት እንዳይመስላችሁ ብታዩ ልጆቼ በጣም ነው የሚሞቀው። አያችሁ ቅድም ስጨምረው ድስቱ ሙሉ ነበረ። እንዴት ያማስለዋለሁ እያልኩኝ ነበረ። ልክ እንደ ጓሮ ጎመን ጠቅልል አለ። ምክንያቱም አሁን ራሱ ይቀረዋል ቪዲዮ ስለማስረዝም በቃው በዚህ መልኩ ላውጣውና ልጆቼ እዚህ ጋር የምገለብጠው በራሱ ዘይት ስጋዬን ልጠብስ ነው ማለት ነው። ብስሚላ እንደዚህ አድርጌዋለሁ። እንደዚህ ካረኩት በራሱ ትንሽ ዘይት እጨምራለሁ። ዘይት ግን አታብዙ፣ ዘይት ጥሩ አይደለም። ለየትኛውም ነገር ዘይት ጥሩ ነው ብዬ አልመክርም። ሽንኩርቴን እንደዛ አደርጋለሁ ብራውን እስከሚሆንልኝ ድረስ አንድ ላይ ስላረኳቸው ይቅርታ። በራሱ ያረኩት ለምን መሰላችሁ? ይጣፍጣል። የራሱ ውሃ የራሱ ዘይት ሽንኩርቱ ስላነሰኝ ነው እንጂ ሽንኩርት ራሱ መጨመር አያስፈልግም። ግን እኔ እወዳለሁ ሽንኩርት ነገር። ስለዚህ ሽንኩርቱ ራሱ ትንሽ ላማስለውና ያው ቅድም ያያችሁትና አሁን አንድ አይነት አይደለም። ብቻው ራሱ ጨው ምናምን ጨምራችሁ ከሰላጣ መምላት ትችላል። እንደ ሰላጣ መምላት በሹካ መብላት ትችላላችሁ። የምር ነው የምላችሁ። እንደው ብቻው ነው ስጋ ሳትጨምረው ምናምን ይጣፍጣል። እንደዚህ አድርጋችሁ ጨው እያደረጋችሁ ስጋ የማይፈልግ ሰው ወይ ዶሮ የማይፈልግ ሰው መጨመር ይችላል። ውዶችዬ እስኪ like እያደረጋችሁ አበረታችሁ። ቲማቲም እንደዚህ ቀይ ሲሆንልኝ ሽንኩርቴ ቲማቲም እጨምራለሁ። እንደዚህ ካማሰልኩት በኋላ ውዶችዬ ቲማቲም ግን የሚጨምርም አለ ማይጨምርም አለ። ግን ቲማቲም ሲጨመርበት ይጣፍጣል። ቲማቲም ቆዳው የሚያነሱ ሰዎች አሉ፣ ግን ቆዳው ሲነሳ አይጣፍጥም የሚልም ሰው አለ። እኔ ቆዳው ሳነሳው የቲማቲሙን ቆዳ ሳነሳው አይመቸኝም፣ አይጣፍጥልኝም። ስለሚጣፍጥልኝ ከነ ቆዳው ሳልፍቀው አድርጌዋለሁ። ትንሽ ይብሰልና በስተመጨረሻ ስጋዬን ከታለሁኝ ውዶቼ። ቪዲዮ ከረዘመባችሁ በጣም ይቅርታ እያልኩኝ ሁሌ የሆነ ምግብ ስሰራ ቪዲዮ ያሳያለሁኝ፣ ግን የተቆራረጠ በሙሉ አላሳያችሁም። ምክንያቱም ቪዲዮ ይረዝማል እያልኩኝ። በዚህ መግባት ይችል ነበር። በዚህ መልኩ ማለት ነው ሙትት ብሎ ከበሰለ በኋላ ቲማቲሙ እንደዚህ ፍርጥ ፍርጥ ሳይሆን እንደ ሱስ ከሆነልኝ በኋላ መጨረሻ ላይ ስጋዬን አደርጋለሁ። መጨረሻ ላይ ስጋዬንም ውሃ ሳልከት አበስለዋለሁኝ፣ ውሃ ሳልጨምር ምናምን በቃ መጨረሻ ላይ ግን እሳቴን ቀንሼ ኩዝበራዬን፣ ነጭ ሽንኩርቴን፣ ቅመሜን አረግና እሰናበታችኋለሁ ማለት ነው ውዶቼ። ቪዲዮ ራሱ ባታዩት በንግግሬ መጨረሻ ላይ ምን ምን እንደምጨምር ታውቃላችሁ ማለት ነው። መጨረሻ ላይ ማረገው ስጋዬ ከበሰለ በኋላ ይሄንን የጠበስኩትን أخضر ገራ የሚባለው ነው። በእንትን በአማርኛ መቼም ገራ ምን እንደሆነ እስኪ comment ላይ ያሳውቁኝ። እሱን አለዋለም። ከዛ ይሄን ከጨመርኩ በኋላ ኩዝበራዬን፣ ቅመሜን፣ ነጭ ሽንኩርቴን፣ ዝንጅብሌን በቃ ጨምሬ አንድ ላይ እሳቴን ቀንሼ አበስላቸዋለሁ ማለት ነው ውዶቼ። እስኪ ለዚህ ቻናል አዲስ የሆናችሁ like እያረጋችሁ አበረታቱ። ያው በዚህ መልኩ እንደዚህ አድርጌ እየበሰለልኝ ነው ማለት ነው። ከራሱ እሳቱን ቀንሳችሁ እንደዚህ እንትን ካረጋችሁ በራሱ ሰዓት ደግሞ እሳት ቀንሳችሁ ስታበስሉት ነው የሚጣፍጠው ምግብ ማለት ነው። በቃ እንደዚህ እያረኩኝ አማስለዋለሁ። ሲማሰልም ደግሞ ይጣፍጣል። ምናልባት ስልክ ወርዶ ቢሆን ቪዲዮ ቢጠፋ አላውቅም። ይሄን ያክል ቪዲዮ ሰርቼ ሐራም ነው። እናደዳለሁ ግን የምር እንደዛ ከሆነ በጣም እናደዳለሁ። ሽንኩርት ይዞ ደግሞ እንዳልዋረድባችሁ ውዶቼ እዩት፣ አላዘም። እኔ እንደዚህ ሊበስል ነው የፈለኩት። ከዛ ቀጥሎ ማረገው ውዶቼ ስጋዬን አጥቤ ጨርሳለሁ። በዚህ መልኩ ውሃው እንዳይገባብኝ አረቀዋለሁ። ምክንያቱም ውሃው የሆነ ከለሩን እየቀየረ ደም መልክ ስላለው አልወድም። አንዳንድ ሰው ግን ስጋ መታጠብ አያስፈልገውም፣ የሆነ የሚጠቅሙ ጥቅሞች ራሱ ይሄዳል ይላሉ ማለት ነው። ለሚወድ አዎ፣ ሁሉም ነገር fresh ኡ ሲሆን ነው ጥቅምም ያለው፣ የማይወድ ደግሞ ይኖራል። ውዶቼ እንደዚህ አድርጌ አሁን ስጋዬን ውሃ ሳልጨምር እሳቴን ቀንሼ እንደዚሁ አበስለዋለሁ። ስጋዬ ከበሰለ በኋላ ምንም ነገር አይጠበቅብኝም። ያው ይሄንን ነው ገራዬን ነው ይሄንን ነው የማረገው። ከዛ ቀጥሎ የከተፍኩት ኩዝበራ አለ፣ ቃራ አለ፣ ነጭ ሽንኩርት አለ፣ ቅመሜን አረጋለሁ ማለት ነው ውዶቼ። ምንም ነገር አይጠበቅብኝም። እስኪ እንደዚህ ከድኜ ስጋዬ ብዙ ስለሆነ ያው 1 ኪሎ ነው። እሱን ደግሞ ወደ ፍሪዝ ማስገባት አለብኝ፣ ምክንያቱም አይበላሽም። መጀመሪያ ትንሽ መስሎኝ ነበረ። በቃ የሚቀረኝና ነው እስከ መጨረሻው እስከሚበስል ድረስ ደግሞ በቃ አብራችሁ ሁኑ። እውነት ነው፣ ቪዲዮ ያሰለቻል። አንድ ስጋ ቀረች፣ ትወድቃለች። ብስሚላ ያው ይሄንን እንደዚሁ እያረኩኝ አበስለዋለሁ። ውዶቼ ቅመም አልጨምርም። ስጋ ደግሞ ታውቃላችሁ ከፍሪጅ ከወጣ በኋላ ወደ እሳት ሲሄድ የሆነ ውሃ እንትን የማለት ባህሪ ያለው፣ ያው በራሱ ጊዜ ውሃ እየፈለቀ ነው ማለት ነው። ትንሽ እሱን ከለሩን ይቀይርና ቅመሜ ምናምን እናደርጋለሁ። ከዛ በኋላ ቪዲዮ ሳይረዝም እሰናበታችኋለሁ። ያው እዚህ ጋር ጨዋዬን ምኔን ግን በነገራችን ላይ ስጋ ሳይበስል ጨው ካረጋችሁ አይበስልም፣ የሆነ ግትር ይላል ማለት ነው። ምንም ማድረግ አልችልም። ከኩሽና መውጣት ነው የጨነቀኝ፣ ይሞቀኛል። አባያ ነው የለበስኩት። ስለዚህ ቪዲዮ እሰራለሁ ብዬ አባያ ነው የለበስኩት ስለሚሞቀኝ ውዶቼ ልሰናበታችሁ ነው። እስኪ ወደዚህ እንዙሩና ማለት ነው። እዚህ ጋር ደግሞ ማዘጋጀው እቃ ስላለ ስጋዬ እስከሚበስል ትንሽ ድረስ ከኔ ጋር እየተጫወት ያው ይሄ ቆሻሻው እንደዚህ እያረኩኝ ከትፍና ያው በሌላ ቀን ልሰራው እንደዚህ አድርጌ ፍሪጅ ከተደረገ እንደዚህ እንደ ከለሩ ሳይቀይር ነው የምታዩት ማለት ነው። ግን እንዳለ ፍሪጅ ካረጋችሁ ከለሩ ተቀይሮ ተበላሽቶ ይሄ ራሱ ከመጣ 2 ቀን 3 ቀን አልፎታል። ግን ፍሪጅ አልተደረገው ነበረ፣ ያረኩት ታች ነበረ። ስለዚህ ከለሩን ቀይሯል ማለት ነው። ምንም ማድረግ አልችልም። ያው ቆሻሻ ቆሻሻውን ጥዬው ደህና ደህናውን ደግሞ እንደዚህ አዘጋጅቼ ፍሪጅ አደርገዋለሁ ማለት ነው። ውዶቼ እስኪ like አድርጉ፣ አበረታቱኝ፣ sub አድርጉ ውዶቼ። እስኪ እኔ ገና አዲስ ጀማሪ ነኝ፣ ግን ጥፋትም ያው ካለብኝ ሀሳብ አስተያየት ካላችሁ እስኪ comment ላይ አሳውቁ። መቼም የሰው ልጅ ነንና ብዙ ነገር እንሳሳታለን። ከሰው ስህተት ከብረት ዝገት አይጠፋም። ምንም ማድረግ ስለማንችል ውዶችዬ እስኪ like sub እያደረጋችሁ ደግሞ አበረታቱኝ። አይከፈልበትም። አላችሁ የት እንሄዳለን? ምክንያቱም አሁን ስራ የፈጠርኩት ስጋዬ እስከሚበስል ብቻ ነው። ሽንቶቼ እስከዛ ጨርሼ እስከማሳያቸው ድረስ ለምንድን ነው አላሳያቸውም እያልኩኝ ምን ችግር አለው? ሰው እንደ ቤቱ ነው እንጂ እንደ ጎረቤቱ አይሆንም አይደል? ሰው ባለው ነገር ነው። ምክንያቱም እዚህ ጋር ሀሳብ አስተያየትም በሌላ ነገር መስጠት ስለማንፈልግ ነው ውዶቼ። ይገርማችኋል ብዙ ነበረ የጣልኩት። ይሄንን ነው አላችሁ። ሀራም ነው የእውነት። ሴትዮዋ ባታየኝ እኮ አላህ ያየኛል ብዬ መስራት አለብኝ። ያው አንዳንድ ቀን ደግሞ ችላ ስትሉ ችላ ነው። ሱብሃንአላህ። እሷ ባታይ እሷ ላላህና ለአማና ማለት ደግሞ ትልቅ ነገር ነው። እሷ ሰራተኛ አለችኝ አማና ነው ብላ ትታ ትሄዳለች። ያው እናንተ ደግሞ ልክ እንደ ቤታችሁ መረተብ መስራት አለብን ማለት ነው። ክፉ ሲሆንባችሁ ደግሞ እንደዛው እናንተም ክፉ ሁኑ ሳይሆን ለሰው ልጅ ክፉ ሲሆንባችሁ እናንተ ቀኝ ጥሩ ሰው ሁኑ ይባላል። ግን አንዳንዴ አለ አይደለ ሆድም ብሳል። የምር እሷ አዘጋጂው ብላን ሄዳ አሁን እንደዚህ ሲበላሽ ሐራም ነው። ለራሳችሁ ይጸጸታል። ለራሴ ጸጸተኝ። ምክንያቱም ለምን አልሰራሁት ስራዬ ነበረ ይላለሁኝ ማለት ነው። ሙቀቱ ግን ይሄንን ነው አላችሁም። ኩሽና ላይ መከይፍ የለ። ያው የሀበሻዎች ስለለመድነው ነው እንጂ ሌላ አይዳም ስለምሰራ ስለማሳያችሁ ነው ይሄንን የጀመርኩት እንጂ ለመቁሜ ከማውራቴ ይሄንን ስራ ፈጥሬ እስከዛ እንደዚህ አላዘጋጅም በሚል ደግሞ ስራ ፈጠርኩኝ። ከሚበላሽባት እንደዚሁ አድርጌ አጥቤ ፍሪጅ ብከትላት ከሆነ ነገር ደግሞ አውጥታ ትሰራዋለች ማለት ነው። እውነት አይደለም ውዶቼ? እስኪ በእኔ ሀሳብ አስተያየት ካላችሁ። ሙቀት ነው ግን ኩሽና ላይ በመግባት አልፈለኩኝም፣ ይሞቃል። አሁን ይሄ እንደዚህ አድርጌ አጥቤ ኪስ ላይ አስቀምጬ ሌላም አለ ባሚያም አለ። ሐራም ነው ወላሂ ሱብሃንአላህ። ብዙ ነው የጣልኩት። አላህ አያየኝም ማለት አለብኝ።
ማናችንም ስንሰራ ሰው ቤት እሷ ታያለች ሳይሆን ፈጣሪ ያየናል ብለን መስራት። በዚህ መልኩ ጨርሼ ማለት ነው። እንደዚህ አጥቤ ኪስ ላይ አረግላታለሁ። ከስጋ ይሁን ከዶሮ ይሁን ስሪ ስትለኝ መስራት ነው። ምክንያቱም አልተበላሸም ማለት ነው። ፍሪጅ ከሆነ ልክ እንደዚህ ሆኖ ነው የምታዩት። አንዳንዴ የሚበላሽ ባህሪ ይኖረዋል። አሁን ይሄን ያያችሁት ኪስ ላይ ጠቅለል አድርጌ ፍሪጅ ነው የማደርገው። ምክንያቱም ሐራም ነው። ብር ለብር ብለን ነው የወጣነው እኛ ስደት ነው የለመድነው። ለዚህ ብለን ነው የወጣነው። እንደዚህ አድርጌ አድርግላት ሌላ ነገር ማድረግላት ነገር ይኖራል። ምክንያቱም እሷ ይበላል ብላ የገዛችውን ነገር እንዲጣል አልፈልግም። ምክንያቱም እኔ ኃላፊነትና አማና ስላለብኝ መስራት አለብኝ ማለት ነው። ትክክል አይደለሁም ውዶቼ? እሷ ገንዘቧን አውጥታ ስለገዛችሁ ከላይ ደግሞ ማን ያየኛል ማለት አለብኝ። ቢበላሽ መጥፎ ነው እንኳን ያለ ብላ ያመጣችሁ እኔ ደግሞ አስተካክዬ የሚጣለው ጥዬ የሚሰራው ሰርቼ ማስቀመጥ አለብኝ ማለት ነው። እስኪ አሁን ደግሞ እዚህ ጋር ባሚያ የሚባል አለኝ። አረብኛ መቼም እንጂ እንትን አላውቅም። ይህንንም እንደዚሁ አዘጋጅቼላት ኪስ ላይ አጥቤ ፍሪጅ ነው ማድረግላት ውዶቼ። ያው ስጋዬን ደግሞ እዩት፣ በዚህ መልኩ እንደዚህ ሆኖልኛል። ውሃ ሳልጨምር ነው እንደዚህ ከለሩን ቀይሯል ውዶቼ። በስተመጨረሻ ደግሞ ማረገው ቅመሜ ነው። ይሄ ቅመሜ አረጋለሁ። ነጭ ሽንኩርቴ ከራሱ ጋር ይበስላል። ነጭ ሽንኩርት አይበስልም፣ መጀመሪያ ከሽንኩርት ነው፣ ግን ነጭ ሽንኩርቱ ራሱ ሙትት ያለ ነው። እንደዚህ ከለሩን ሲቀይርልኝ ውሃ ሳልጨምር ከራሱ ይበስልልኛል። መጨረሻ ላይ ደግሞ ውዶች ያሳያችኋለሁ። እስኪ like አድርጉኝ፣ share አድርጉኝ። የምሬ ነው የምላችሁ። ሽታው ሽታ አይደለም፣ ይሄንን ነው አልላችሁ። በጣም ቆንጆ የሚሸት ከራሱ ጋር እሳቱን ቀንሼ ይበስልልኛል። መጨረሻ ላይ ደግሞ ትንሽ ከበሰለልኝ በኋላ አብረው ይበስላሉ ከዚህ ጋር። ከዛ ኩዝበራ ከዛ ቃራ አረጋለሁ። ቅመሜን ጨረስኩኝ ማለት ነው። አሁን ወደ ባሚያዬ እንሄድና እናዘጋጅ ማለት ነው። እኔ ሴትዮዋ የምታመጣ ነገር ሴትዬ በጣም ነው የምትወደኝ። ምክንያቱም የሚወዳቸው አላህ ብቻ ነው። ግን አረብ መዳም ስትሉ ይቀያየራሉ። የሚቀያየሩ አሉ፣ ይቀያየሩ አሉ። ያው እናንተ መስራት ያለባችሁ ለነሱ ሳይሆን ለአንድ ፈጣሪያችሁ ብላችሁ ነው የምትሰሩት እንጂ ሌላው ቀሪ ነው። ምክንያቱም አላስ የማዘጋጀው በዚህ አደርገዋለሁ። ቀስ ያጣው እዚህ አድርጌ ውሃም እንደዚህ አድርጌ ይሄ ጫፍጫፉን አጥቤ ፍሪጅ ነው የማደርገው። ዳሜ ወላ መረቄን ሽታው ብታዩት wow ነው ማሻላ። ከዚህ መረቅ ወላ መጃ ኢዳም እየሰራሁ ነው። ከዚህ ደግሞ የሚበላሹ ነገሮችን እንደዚህ እያረኩኝ እያዘጋጀሁ ነው ማለት ነው። ባሚያ በስጋ እንዴት አባቱ እንደሚጣፍጥ ይሄንን ነው አላችሁ ውዶቼ። እስኪ ለዚህ ቻናል አዲስ የሆናችሁ like sub አድርጉ። ቪዲዮ ግን በጣም ረዘመ መሰለኝ ውዶቼ፣ ግን ይቅርታ ምን ማድረግ አልችልም። እኔ ራሴ ከማን ላውራ፣ ሙቀት ነው ጨርሼ እስከምወጣ ከማንም ማውራት ስለማልችል ይሄ ደግሞ ቁጭ ብላችሁ ነው እንጂ የምር በቃ በዚህ ማዞር እስኪ ቁጭ ብላችሁ እንጂ እንዲሁ አትችሉትም። ይሄ ፍርፍር ያለ ሰዓት ይወስዳል ማለት ነው። ሙቀቱ ስለሚገድለኝ ፊቴ ብታዩ ውሃ ነው። ስለዚህ አንድ መረቄን ብቻ ጨርሼ ወደ እስኪ ሰላት መስገጃ ሊሄድ ነው ውዶቼ። እስኪ ላርግ ደግሞ ምክንያቱም ቁጭ ብዬ ነው መስራት ያለብኝ። ኢዳሜ ትንሽ ውሃ ጠብ እያደረኩ ነው ማበስለው በዚህ መልኩ፣ ምክንያቱም ውሃ አላረግም ብያችኋለሁ ውዶቼ፣ ላታዩ ትችላላችሁ። ትንሽ ውሃ ጠብ አድርጌያለሁኝ፣ ምክንያቱም እንደዚህ ድስቱ ላይ እንደዚህ ጠብ እያረኩኝ ሽታው wow ነው wow፣ የምሬ ነው የምላችሁ። የሞቀ ውሃ አለኝ። ትንሽ ትክ ብሎ ይበስልልኛል። ስጋው ደግሞ የሚበስል ስጋ ነው። ቆንጆ እንደኛ አገር ስጋ ነው። ትንሽ ውሃ አደርጋለሁ። ከዛ እንደዚህ መብሰል ሲጀምርልኝ ምን አደርጋለሁ? ሁሌ በኢዳም የምትመጪው የሚልም ሰው አይታጣም፣ ግን ምንም ማድረግ ስለማልችል ነው። መጀመሪያ ላይ ውሃ አልጨመርኩም። ስጋው ከለሩን ቀይሮ ለ10 ደቂቃ ለብቻው በስሎ ነው ውሃ የጨመርኩት። ነጭ ሽንኩርቱ ራሱ እንደዚህ ከሱ ጋር ተዋህዶ ምን ብሎ ነው የጨመርኩት። ከዛ ቀጥሎ ትንሽ ይበስላል። በቃ መጨረሻው ምን ልበላችሁ፣ መጨረሻውን ደግሞ ባሳያችሁ ደስ ይለኝ ነበረ። ምክንያቱም ሙቀት ሊገድለኝ ነው። በቃ ስጋው ከበሰለልኝ በኋላ ቅመሜን ስጨምር ከስጋው ጋር አይታችኋል። ይሄን ነው የምጨምረው። ይሄ ነግራችኋለሁ። መጀመሪያ ስሰራው መጀመሪያ ቪዲዮን ካያችሁ አይታችሁታል። ይሄ እጨምራለሁ። ገራ ስጋ ከበሰለ በኋላ ገራ፣ መጨረሻ ላይ ደግሞ ቃራና የከተፍኩት ኩዝበራ አለ። እሱን ነው መጨመሪያ። በቃ አለቀለት ውዶቼ። መጨረሻው ላይ ባሳያችሁ ደስ ላይ ነበረ። ኩሽና ሙቀት ስለሆነ በጣም ጨንቆኛል ልበላችሁ። ቪዲዮም ረዘመ። ከይቅርታ ጋር ላላህ ብላችሁ አፍበሉኝ። ልሰናበታችሁ መሰለኝ ውዶቼ፣ ምንም ማድረግ አልችልም። ያው እንደዚህ ከበሰለልኝ በኋላ፣ አልበሰለም ገና ነው፣ ስጋ ይቆያል ታውቃላችሁ። ያ ገራው ደግሞ በስሏል። ለ10 ደቂቃ ነው ከሱ ጋር መብሰል የምፈልገው። እንደዚህ ካረኩት በኋላ በቃ ውዶቼ ምን ይመስላችኋል? ልሰናበታችሁ ነው። ሰላማችሁ ይብዛልኝ። ላላህ ብዬ ወዳችኋለሁ። አላህ ሱብሃን እዩት እዩት፣ የምሬ ነው። ውሃ እየወረደኝ ነው። ሙቀቱ ይሄንን ነው አልላችሁ። በጣም ነው የሚሞቀው። በጣም ሱብሃንአላህ። በቃ ይሄንን ደግሞ ቁጭ ብዬ ልከትፍ ነው። ወደ ሳላ ወጥቼ ቁጭ ብዬ ላዘጋጅ ስለሆነ ውዶቼ ላላህ ብዬ እወዳችኋለሁ። ከኔ የበለጠ አላህ ሱብሃነሁ ወተዓላ ይወደዳችሁ። ይሄንንም ብዬ አልመርጥም። ሰው የሆነ ሁላ በቅንነት እኔ እወዳችኋለሁ።
እንግዲህ ሰላም ሁኑልኝ። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ ውዶቼ። Bye bye። አሰናበታችሁ ነው። የቅድሙ እዳሜ ያው ሳያልቅ ነበረ የጨረስኩት። በዚህ መልኩ ደግሞ አሁን በቃ ኩዝበራውንም አረኩኝ፣ ስጋዬንም አረኩኝ፣ ባሚያዬንም አረኩኝ። ብስሚላ በዚህ መልኩ ደግሞ በቃ እንደዚህ ሆኖ አልቆለታል ማለት ነው። ሽራይኩም ውዶች like፣ sub፣ share በማድረግ ቤተሰብ ሁኑ። ለዚህ ቻናል አዲስ የሆናችሁ ቤተሰብ ሁኑልኝ ውዶቼ፣ በጣም አመሰግናለሁኝ። እንግዲህ ከጅምሩ አሳይቻችኋለሁኝ እስከ መጨረሻው ደግሞ ማየት ያው በቃ አሁን ምንም እየቀረው ነገር የለም። በዚህ መልኩ አልቆለታል ማለት ነው ውዶቼ። Like፣ sub፣ ቤተሰብ ሁኑ። ያው like፣ subscribe፣ share በማድረግ ቤተሰብ ሁኑ ውዶቼ። በቃ በዚህ መልኩ አልቆለታል። ብስሚላ ኧረ ማቆርቆሪያው ውሃ እንትን ስለ ፋዲ ስለሆነ ወድቆ ነበረ። እንግዲህ ውዶቼ በዚህ መልኩ ጨርሻለሁኝ። Like፣ subscribe፣ share በማድረግ እንዳትረሱኝ። ቻው፣ ሰላማችሁ ምንቻው አለ ገና ይቀጥላል። እንግዲህ ያው ይሄን ይመስላል።